ኔቶ የሚባለው alliance ወይም ትብብር በአሁኑ ወቅት ነፍስ ዘርቶ እየተንቀሳቀሰ ነው።
ቻይናና ሩሲያ የሚባሉ ኃይላት የሚያደርጉትን እንቅስቃሴ እንዴት መግታት አለብን የሚሉ ጉዳዮች ላይ ያተኮሩ ይመስላል።
አሜሪካ ልውጣ ብላ ታውቃለች። ፈረንሳይ almost ወጥታ ታውቃለች። ወታደሮቿን ከኔቶ ለይታ ታውቃለች።
ምንድን ነው ያሉት ፕሬዚዳንት ባይደን? ፕሬዚዳንት ቭላዲሚር ፑቲን ዩክሬን ላይ፣ ኪየቭ ላይ ይቆማሉ ብላችሁ የምታስቡ ከሆነ እርግጡን ነው የምነግራችሁ፣ ፑቲን እዛ ላይ አይቆሙም።
ኔቶን ያስቀጠለው ምንድን ነው ምክንያቱ ስትል common የሆነ የጋራ ጠላት ነበረ።
ቱርክና ሃንጋሪ የሚባሉ ሀገራት በትክክል ኔቶ ለሚያስፈጽማቸው ውሳኔዎች፣ ለሚሰጣቸው ሀሳቦች no በማለት ይታወቃሉ።
በተለያዩ ሀገራት ያለውን የኔቶን ለምሳሌ አንዱ ሀገር ሲጠቃ ሌላው ሂዶ involve ያድርግ ወይም ሌላው ሂዶ ይዋጋለት የሚለውን ሀሳብ የማይደግፉ ጀኔሬሽኖች የተፈጠሩ ነው።
ከዚህ በፊት አይተነው የማናውቀው ሰቆቃ ዩክሬን ውስጥ ይፈጸማል። ስለዚህ ቀድመን ሰላም እናምጣ፣ secure እናደርግ ነው ያሉት። ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ፣ እንዴት አለ? ሁሉ ሰላም አለን።
ሁሉ መልካም
ያው እንግዲህ በዚህ ሳምንት በተለይም ከቅዳሜ እስከ ረቡዕ ድረስ በርካታ ጉዳዮች ዓለማችን ላይ ተከስተዋል። የትኛው ጉዳይ የሚለውም ነገር ራሱ አወዛጋቢ ነው። መካከለኛው ምስራቅ አካባቢም ያለው ነገር አዳዲስ ነገሮች ያሉ ባይመስሉም ግን የአቋም ለውጦችን የምንመለከትበት፣ የተለያዩ የውጥረቱ ደረጃም ከፍም ዝቅ የሚልበት፣ ትንሽ መስመር የሚይዝ የሚመስል ነገር ግን አውዳሚነቱ አሁንም ከፍ እያለ የሄደበትን አጋጣሚ እንመለከታለን። በዋናነት ግን ዛሬ የሰሜን አትላንቲክ የጦር ጥምረት ወይንም ኔቶ 75ኛ ጉባኤውን በዋሽንግተን እያደረገ ይገኛልና ከትናንት ምሽቱን ጀምሮ እስከ ሐሙስ የሚዘልቅ ነው። ስለዚህ እኛ መሀል ላይ ስለሆንን ጥሩ ጉዳዮች ይኖሩናል ማለት ነው። አዲስ ነገር አይጠበቅም። በእርግጥ የተለመዱ ነገሮችን መድገም ነው። የ Western ኑ የተለመዱ ነገሮችን 1945 ላይ የቆመ ፖለቲካን ያስኬዳል እንደሚባለው አይነት ነው። አዲስ ነገር ባይጠበቅም ግን አንደምታዎች በደንብ የሚያሳዩ ነገሮች አሉና በተለይም ከሩሲያና ዩክሬን ጦርነት ጋር በተገናኘ ብዙ ነገሮች ልንመለከት እንችላለን እና የሰሜን አትላንቲክ የጦር ጥምረት በዋሽንግተን እያደረገው ያለው 75ኛው ጉባኤ ምን ይመስላል የሚለውን በስፋት እናየዋለን። ከዛ በፊት ግን የምርጫ ሳምንትም ነገር ነበረ። Anyway።
የመካከለኛው ምስራቅ ላይ ብዙ መረጃዎች ነበሩ እንዳልከው፣ ግን ከነበሩት መረጃዎች ውስጥ ትኩረቴን ስቦት የነበረው ይሄ Hannibal Directives እየተባለ የሚጠራ የእስራኤል ወታደራዊ ስትራቴጂ ወይም ፕሮቶኮል እንደዚህ ያልክ ልጠራው ትችላለህ እና ይህንን ወታደራዊ ስትራቴጂ እስራኤላውያን በራሳቸው ዜጎች ላይ ጭምር ተጠቅመውታል ነው። አሁን October 7 ላይ ወይም በእኛ መስከረም 26 ሐማስ ጥቃቱን በፈጸመበት ቀንና 1200 የሚሆኑ እስራኤላውያን ወታደሮችም ንጹሐን ዜጎችም የተገደሉበት፣ ከዛም ደግሞ ወደ 200 እና ከዛ የሚልቁ እንዲህ ወታደሮችም ንጹሐንም ታግተው የተወሰዱበት ጥቃት ተፈጸመ October 7 ላይና October 7 ላይ እሱ ጥቃት ከተፈጸመ በኋላ ጦርነቱ ተጀመረ ነው የምናውቀው እስካሁን ድረስ አይደል ያለው picture። አሁን እንትን ሀርትዝ የተባለ የሚጠራ እዛው እስራኤል ውስጥ ያለ፣ ቴልአቪቭ ውስጥ ያለ የዜና ምንጭ ግን Hannibal Directives እየተባለ የሚጠራውን የጦር ስልት ወይም ፕሮቶኮል እስራኤል በገዛ ዜጎቿ ላይ ተጠቅማለች ነው። ምንድን ነው ይህ Hannibal Directives የሚባለው? የእስራኤል ወታደሮች አሊያም ዜጎች በሐማስ ከሚታገቱ ይልቅ በገዛ ራሷ ወታደሮች እርምጃ እንዲወሰድባቸው by any means necessary ነው ሀሳቡ። በሚቻለው በየትኛውም መንገድ በመጠቀም የሐማስ ታጋች ከሚሆኑ ይልቅ በሌላ ቋንቋ እንዲገደሉ ወይም በጥይት እንዲመቱ ጭምር ያዘዙበት ነው። ይህንን ተከትሎ እንግዲህ ይሄ ሪፖርት ይፋ ከሆነ በኋላ ምንድን ነው ጥያቄ ውስጥ እየተነሳ የሚገኘው? በእርግጥ በዛ ዕለት በ October 7 ሐማስ ፈጽሞታል በተባለው ጥቃት ላይ የሟቾች ምንም ጥያቄ የለውም። ሐማስ በቪዲዮም በምንም አሳይቶናል ሲገድል፣ ተግባራቱን ሲፈጽም። ግን at same time ደግሞ ያላየናቸው በራሱ በእስራኤል መከላከያ ኃይል አባላት አማካኝነትም የተገደሉ ወታደሮችም የእስራኤላውያን ዜጎችም አሉ የሚለው ነገር ከዚህ ቀደም በተለያየ መልኩ የሚወጡ እንትኖች ነበሩ፣ ሪፖርቶች ነበሩ ይህንን ሀሳብ የሚያጠናክሩና አሁን የሀርትዝ ዘገባ በዚህኛው ጉዳይ ላይ እንደ ማረጋገጫ ሆኖ ቀርቧል እና ትንሽ አስደንጋጭ ነው አይደል? በገዛ የራሷ ዜጎች ላይ ይህን አይነት እርምጃ ወሰደች የሚለው አይነት ቁጥር ያው ዘርዘር ያለ ጉዳይ ስለማንገባበት እንደው እንደ መረጃ ይሄኛውን ላንሳው ብዬ ነው። ሌላው ከዛው መካከለኛው ምስራቅ ላይ The Lancet ን ታውቀዋለህ። The Lancet በጣም በዓለም ላይ global ማለት በቀደምት የሆነ የሳይንስ journal ኦችን፣ health journal ኦችን የሚያሳትም ነውና አሁን The Lancet ይዞ የወጣው ቁጥር በጋዛ ውስጥ የሟቾችን ቁጥር በተመለከተ በጣም አስደንጋጭ በሆነ መልኩ አሁን የጋዛ የጤና ሚኒስቴር ጦርነቱ ከተጀመረ ጊዜ አንስቶ ወደ 38,300 ምናምን የሚጠጉ ዜጎች ተገለዋል ነው የሚለው። አሁን The Lancet እየተባለ የሚጠራው የምዕራባውያኖቹ ነው by the way ይሄም እና ሪፖርት ግን ያሳተመው ሪፖርት ምንድን ነው የሚለው? ባለፉት ወራት፣ 9 10 ወራት ማለት ነው፣ የሟቾቹ ቁጥር 186 ሺህ እና ከዛ በላይ ነው። የተጎጂዎቹ ቁጥር ደግሞ ከ317 ሺህ በላይ ነው የሚል አይነት ቁጥር ነው። Which is ቀድሞ የጋዛ የጤና ሚኒስቴር ሲያቀርባቸው ከነበሩ ሪፖርቶች በ4 እጥፍ የበለጠ አይነት ቁጥራዊ መረጃን ይፋ አድርጓል። እና ይሄ ደግሞ የእስራኤል መከላከያ ኃይል ያው በጣም careless እንደምታውቀው በ artificial intelligence ን በመታገዝ አይደለ ጥቃታቸውን የሚፈጽሙት፣ ቁጥሩ በይፋ ስላልታወቀ ነው እንጂ ወይም ደግሞ የጋዛ ጤና ሚኒስቴር ደረስኩበት የሚለው ነው እንጂ ይሄ መረጃ በትክክል ጋዛ ውስጥ እየሆነ ያለውን ነገር የሚያሳየን አይደለም። የሟቾቹ ቁጥር እስከ 186 ሺህ ድረስ ይደርሳል በማለት በዚህው ሳምንት ባለፉት 2-3 ቀናት ውስጥ አሳድ ይዞ የወጣው ጽሁፍ አለና እነዚህ ጉዳዮች I think worth የሚያደርጉ ስለመሰለኝ ነው።
Yeah፣ እነዚህ ጉዳዮች ናቸው እንዳልከው የጥቅምት 7ቱን ጥቃት እንግዲህ ያው ጥቅምት 7 ላይ እንደማይጀምር ከዚህ በፊት ደጋግመን ያነሳነው ጉዳይ ስለሆነ አዲስ ነገር የለውም። ግን እንዳልከው እስራኤል አሁን በዚህኛው አይነት concept ቷ የምትሄድ ከሆነና ሲወጡ የነበሩ ጋዜጦችን፣ አንዳንድ broadcast ነገሮችን ስትመለከት እስራኤልን በዜጎቿ ላይ ልታደርገው የምትችልበትን አጋጣሚ ሊያሳይ የሚችል አይነት አካሄድ ነው ይሄ directive ና ብዙ ጥያቄዎች የሚነሱበት ነገር ነው። ግን ብዙ አዳዲስ ነገሮች እንደው የተሰሙበት ባይሆንም እዚህኛው ላይ ግን የ AI ጥቃት ላይ በተመለከተ እስራኤል እንደውም አደገኛ በሆነ መንገድ በጋዛ ሰዎች ላይ ጥቃት እንድትፈጽም ያደረጋት ነገር ቢኖር AI ነው። Because ከዚህ በፊት አንተና እኔ እንዳልነው AI ማለት artificial ሰው ነው ወይም artificial ሀሳብ ተገጥሞለት ታዘዋለህ፣ ሄዶ ጥቃት ይፈጽማል። Then እዛ ስትደርስ እኮ አንተ human being በመሆን እኮ ሰው ላይ የምታደርሰውን ጥቃት እንደ ሰው እኮ connection ይኖርሃል አይደለ? ያንዱ pain ይጋባባሃል። AI ግን is not human being። በዛ ምክንያት እስራኤል ከዚህ በፊት ካደረገቻቸው ጦርነቶች ሁሉ ጭካኔ የተሞላውን ጥቃት ፈጽማለች የሚያስብላትም በሶስተኛ ወገን ወይንም ደግሞ ከራሷ ወታደሮች ውጪ ባለ ሁኔታ በሚታዘዝ ኃይል በ AI ማለት ነው።
ልክ ነህ። ማለት የመረጃ ቋቱ ላይ እያንዳንዱ የሐማስ ወታደሮች በዝርዝር AI ዩ ላይ ካዘ መረጃ ቋት አይደል እዛ ላይ ተከማችተዋል ሁሉም ሰዎች። ከዛ አንድ የሆነ ግለሰብ ለምሳሌ እዚህ ያለንበት ቦታ ላይ አንድ የሐማስ ወታደር ገባ ተብሎ ከታሰበ እዚህ ቤት ውስጥ 100 ንጹሐን ዜጎች ቢኖሩ አንድ የሐማስ ወታደር ገባ ከተባለ እንዳልከው ሰው ከሆነ አለ አይደል ያመዛዝናል። አንድ ሰው ለመግደል 100 ሰው ባይሞት ይላል። የ AI ዩ ውሳኔውን ያሳልፍና ይሰጣቸዋል። ውሳኔውን ከዛ የሚሰጡት ግን AI ዩ መረጃውን ካቀበላቸው በኋላ መርሳት የሌለብን ግለሰቦቹ ናቸው ውሳኔውን በቃ ጥቃቱ ይፈጸም የሚለውን ውሳኔ የሚሰጡትና so still ያው AI ዩ እንዳለ ቢሆን
የ moment ቷ connection ነው። አንተ እዛ ላይ ቅጽበቱ ላይ የምታደርገው ድርጊትና ያዘዝከው አካል የሚፈጽመው ጥቃት ከሰው አንጻር ስትመለከተው connection ኑ በዛ ልክ ስለሚታይ ነው። ለዛም እኮ ነው በኻን ዩኒስ አካባቢ አንድ ሆስፒታል ላይ፣ አንድ የትምህርት ቤት ላይ፣ እንደውም እኮ የመንግስታቱ ድርጅት ትምህርት ቤት ላይም ጥቃት ተፈጽመዋል። አንድ ወታደር ለመግደልም ሊሆን ይችላል እና ትንሽ AI በዚህ ልክ እስራኤል አግባብ ባልሆነ መንገድ ተጠቅማበታለች የሚባለውም ከዚህ አንጻር ነው። AI እንደምታውቀው ከዚህ በፊትም አሜሪካ ምንም እንኳን ብታስተባበልም አንድ አዛዥ ያዘዘው አካል ተመልሶ ራሱ ላይ ጥቃት ፈጽመዋል የሚሉ ሪፖርቶች ሲወጡ ነበር። አልታዘዝም አልመለስም በሚል አይነት ነገር አሜሪካ ግን ያው በሬ ወለደ አይነት ነገር ነው የሚል ማስተባበያ ሰጥታለች። ዞሮ ዞሮ ሰውና የሆነ something የተለያየ እንትን ስለሚኖራቸው ነው። ግን ሀማስም የፕሬዚዳንት ባይደን ያቀረቧቸውን ባለሶስት ምዕራፍ የተኩስ አቁም ስምምነቶችን የተቀበለበት ሳምንት ነበርና ለምንድን ነው በዚህ ሰዓት የተቀበለው? እንዳልከው አሁን እንደነ ላንሴት አይነቶቹ መረጃውን እነሱ ያወጡትን ነገር ስትመለከት የሀማስ የጤና ሚኒስቴር የሚለው የትኛው ቦታ ላይ ተረጋግቶ ነው ቁጥሩን 38 ሺህ 39 ሺህ መሆኑን ሊያቅ የሚችለው? ስለዚህ እጋራዋለሁ ከዛ በላይ እንደሚሆን ምንም ጥያቄ የለውም። Because እነሱም እየሸሹ እነሱም እያመለጡ ከነ ሲንዋር ጋር አብረው በሚሄዱበት አጋጣሚ ነውና የደረሳቸውን አይነት ነገር ነው ሪፖርት የሚያደርጉት። ቁጥሩ ምናልባት እዛ ላይ ላይደርስ ቢችልም እንኳን ግን አሁን ካለው የበለጠ ሊሆን እንደሚችል ምንም ጥርጥር የለውም። ሀማስ ተለሳልሷል። የባይደንን ሀሳብ እንደሚቀበል አሳውቋል። እስራኤልም ኔታንያሁ እንደውም ድርድሩን እንቀጥልበታለን የሚል ሀሳብ አንስተዋል። ግን እንደዚህ እያሉ ጥቃቱ ወዲያውኑ የቀጠለበትን አጋጣሚ ትመለከታለህ። እንደዚህ አይነት ነገሮች አሉ መካከለኛው ምስራቅ ላይ። ግን በዋናነት ዛሬ ቀደም ሲል እንዳነሳነው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይንም ደግሞ ኔቶ ጉባኤውን 75ኛ ዓመት ጉባኤውን እያደረገ ነው። ጉባኤውን ሲያደርግ ደግሞ ታሳቢ የሚደረጉ ነገሮች እንደው ሀሳቡ ሳይጠነሰስ እንደሚገባን ነገር የዩክሬንና የሩሲያ ጦርነት በዋናነት ትልቅ ቦታ ይይዛል። የ defense system ኡን ወይም defense መከላከያውን እንዴት እናጠናክር፣ ሀገራት የ 2% GDP ያቸውን እንዴት ነው ለመከላከያቸው መዋል ያለበት የመሳሰሉ ነገሮችን ያስመለክታል። እንደምታውቀው ግን ትንሽ ፕሬዚዳንት ባይደን ባለፈው ከትራምፕ ጋር የነበራቸውን ቃላት መጥራት አቅቷቸው ሲቸገሩ የነበሩበትን አጋጣሚ፣ እንደውም እኮ lobby ሳይሆን በትክክልም ዴሞክራቶቹ ሊተኳቸው እየፈለጉ ያሉበትን አጋጣሚ ለማስረሳት በሚመስል መልኩ ለ13 ደቂቃ ጠንካራ ፕሬዚዳንት ሆነው ድምጻቸው ሳይቆራረጥ powerful በሆነ የቃላት አጠቃቀም በዋሽንግተን መክፈቻው ላይ ንግግር ሲያደርጉ ነበርና ያው ጉዳዮችን ከምርጫ ጋር ለማገናኘት physically mentally ም እኔ በጣም healthy ነኝ አይነት ነገር ሲያንጸባርቁ ነበረ ፕሬዚዳንት ባይደን እና ይሄ በጣም ተለይቶብኛል እንጂ ሌላው ነገር ሀሳቡም እንዳለ ነው።
ያ የባይደን ጉዳይ ማለት እንግዲህ ያው ፈጣሪ ይርዳቸው ነው የሚባለው። እድሜያቸውም አሁን 82 ነው።
እሳቸውም ብለዋል እኮ።
አስቸጋሪ የምልህ የእድሜ እንግዲህ የተፈጥሮ ጉዳይ ስለሆነ አሁን እዚህ ኔቶ ላይም የፈለገ ነገር የፈለገ ጉልበት ኖሯቸው እንትን ቢሉ በተለያየ አጋጣሚዎች ላይ የሚናገሯቸው ንግግሮች ግን ምል ያው በሌላ ነገር ወይም
Actually script ነው፣ teleprompter ላይ ነው ሲያነብ።
ከዛ ውጭ ከ teleprompter ውጭ እኮ የሚያደርጓቸው ንግግሮች በጣም እኮ እየቀላበዱ፣ ባለፈው አንድ የሆነ የምን የሆነ የምርጫ አካባቢ ላይ፣ የጥቁሮች የሚበዙበት አካባቢ ላይ እሳቸውን ያለ ጥያቄውን ቀድመው አስገብታ ግን ካስገባችው ጥያቄ ውጭ ሌላ ጥያቄ የጠየቀች ጋዜጠኛ ተባራለች እኮ ከአንድ ሬዲዮ ጣቢያ ላይ ምናምን። እና ዝም ብለህ ስታየው የነ ባይደን ጉዳይ በቃ በይደር ይቀመጥና maybe መጨረሻውን ግን most probably የግል እይታ ምንድን ነው ብትለኝ I think ባይደን በቀጣዩ ምርጫ ላይ፣ እውነቴን ነው የምልህ፣ አሜሪካ የዲሞክራቶችን ወክሎ ላይወዳደር የሚችልበት ሁኔታ ከትላንት ይልቅ ዛሬ በጣም እየሰፋ መጥቷል። የግል እይታዬ ነው፣ ውጤቱ ያው አብረን እናየዋለን። የሚነሱ ይመስለኛል ባይደን እና
ብዙ percent ኡ የመነሳት እድል እንዳላቸው ያሳያል። ግን ከተወዳደሩ ደግሞ ትራምፕ በቃ አልጋ ባልጋ ይሆንላቸዋል።
So anyway ወደ ኔቶ ጉዳያችን እንድንመለስ፣ ኔቶ እየተባለ የሚጠራው እንግዲህ የሰሜን ጦር ቃል ኪዳን ድርጅት ኔቶ ዛሬ በደንብ እንሄድበታል። ያው ርዕሰ ጉዳዩም እሱ ስለሆነ 75 ዓመታት ሞልቶታል። 75 ዓመት የሞላው በእርግጥ ባለፈው ወርሃ ሚያዝያ ላይ ነው። አሁን ክብረ በዓል ልትለው ትችላለህ። ምንድን ነው 75ኛ ዓመቱን ለማክበር ዲሲ ላይ ነው የተመሰረተው፣ ዋሽንግተን ዲሲ ላይ አይደለ? የዛሬ 75 ዓመታት በፊት በ1949 እንደ አውሮፓውያኑ አቆጣጠር። እና በሚመሰረትበት ሰዓት ላይ general picture ኡን ለመስጠት ዋነኛ ዓላማ የነበረው፣ ምክንያቱም አሁን ከምናወራው ጉዳይ ጋር ወይም present time ላይ ካለው ውጥረት ጋርም አብሮ የሚገናኝ ስለሆነ፣ ዋነኛ ዓላማ የነበረው የኮሚኒዝምን፣ የነ ሶቪየት ህብረትን ወይም የ USSR ን ወይም የ Eastern Bloc ወይም ደግሞ የምስራቁን bloc እየተባለ የሚጠራውን እንግዲህ የኃይል አደረጃጀት የእሱን እንቅስቃሴ ለመግታት በሚል ነው። እና የሰሜን ጦር ቃል ኪዳን ድርጅት ኔቶ በሚባለው ስያሜው ራሱ በአትላንቲክ ውቅያኖስ በቀኝና በግራ ባሉ ሀገራት መካከል መጀመሪያ በ12 ሀገራት አማካኝነት የተፈረመ እንደ promise ነበር። በነገር ላይ ያኔ ምንም አይነት ተቋማዊ የሆነ ይዘትም ወይም ቅርጽም አልነበረውም። So በዛ ሰዓት ላይ ዋነኛው ዓላማው የሶቪየትን እንቅስቃሴ መግታት ነው እንግዲህ የሚል አይነት ሀሳብ ከነበረ immediately April 1949 ላይ፣ የኤፕሪል 4 ላይ ነው በእርግጥ፣ 1949 ላይ የኔቶን የሚያጸድቀውን ፊርማ 12ቱ ሀገራት፣ 14 አንቀጾች አሉት፣ 12ቱ ሀገራት ከፈረሙ በኋላ immediately August ላይ ልክ ከ3 ወር ምናምን በኋላ ደግሞ ሩሲያ ለመጀመሪያ ጊዜ የኒውክሊየር ጦር መሳሪያ ወይም የአቶሚክ ቦምብ ጦር መሳሪያውን አደረገች። ስለዚህ ከኔቶ ምስረታ ጥቂት ወራትን ቆየት ብላ ሩሲያ በራሷ ደግሞ የኒውክሊየር ጦር መሳሪያ ሙከራን ማድረጓ አንድ ነገርን ግልጽ አደረገ። ከዛ በፊት የኒውክሊየር ወይም የአቶሚክ ቦምብ የሚባለው በባለቤትነት የያዘችው ወይም በብቸኝነት የያዘችው አሜሪካ ነበረች። ከዛ በፊት የትኛውም ሀገር አልነበረውም። በዛ moment ኔቶ ተመሰረትኩኝ ባለበት ከጥቂት ወራት በኋላ ግን ሩሲያ በዛ ደረጃ የኒውክሊየር ወይም የአቶሚክ ቦምብ ሙከራ ማድረጓ የ arm race ወይም ደግሞ ወታደራዊ ግድርድር፣ ወታደራዊ ፉክክሩን፣ የጦር መሳሪያ በላይነቱን ለማሳየት በሁለቱም ወገኖች መካከል፣ በምስራቁም በምዕራቡም ዓለም መካከል ባሉት ውስጥ በጣም ተጠናክሮ ቀጠለና የቀዝቃዛው ጦርነት ወደሚባለው ጊዜ ውስጥ ገቡ። So ትልቁ የሰሜን ጦር ቃል ኪዳን ድርጅት ኔቶ በቀዝቃዛው ጦርነት ወቅት የነበረው መልክ፣ በቀዝቃዛው ጦርነት ወቅት ከሩሲያ ጋር በነበሩ እንግዲህ ሰጣ ገባዎች ወይም ከ USSR ጋር በነበሩ ሰጣ ገባዎች ላይ ፍላጎትን አስጠብቆ መቀጠል በሚቻልበት ሁኔታ ላይ ነው እንግዲህ በጣም ታሳቢ የሚያደርገው። እንግዲህ የራሱ የሆነ የጦር መሳሪያ ወይም የሚያዘው ወታደራዊ ኃይል የለውም። እንደሚታወቀው ኔቶ የየሀገራቱን እንግዲህ አሁን ላይ 32 ደርሰዋል። ቀደም ብሎ 12 የነበሩት እነዛ የሚያዟቸው ወይም በቀጥታ እንግዲህ የሚያስተዳድሯቸው ወታደሮች አሉ። Central command አለ ወይም ማዕከላዊ command አለ። የ command and control center ብራሰልስ ውስጥ ያለው ማለት ነው። በዛ አማካኝነት ወታደራዊ ትዕዛዞችን በተመሳሳይ ይፈጽማሉ እንጂ እንዲህ በቀጥታ የሆነ የጦር ግንባር ላይ የሚያሰልፈው አይነት ወታደራዊ ኃይል የመሳሰሉት ነገሮች የሉትም። ኔቶ እየተባለ የሚጠራው እንትን ማለት ነው የ alliance አሁን ላይ 32 ከመድረሱ ባሻገር እንግዲህ ትልቁ የዚህ የሰሜን ጦር ቃል ኪዳን ድርጅት ኔቶ እየተባለ የሚጠራውን የፖለቲካ alliance የተለያየ ምልከታዎች አሉበት አይደል? አንዳንዶች የምዕራቡ ዓለም ፍላጎቱን ለማስጠበቅ ሲል የመሰረተው ነው። ሌሎኞቹ ደግሞ ደህንነቱን ለማስጠበቅ ነው። ከዚህ በፊት በተወሰነ መልኩ security dilemma ወይም ደግሞ የደህንነት ስጋት ምናምን እያለን ስንገልጻቸው የነበሩ አይነት ሀሳቦች አሉና ይሄኛውን ሀሳብ ማንሳት የፈለግኩት ለምንድን ነው? In general በአንድ መልኩ በጥሩ ለምሳሌ realist ኦችን ስታያቸው ወይም neo-realist እየተባሉ የሚጠሩ theorist ኦችን ስትመለከታቸው የኔቶን የመሰሉ ዓለም አቀፍ ጥምረቶች አስፈላጊነት የሀገራቱን ደህንነት ለማስጠበቅ የግድ እንደሆነ ወይም ደግሞ ሀገራቱ በዓለም ላይ ተጽዕኖ ፈጣሪነታቸውን አስጠብቀው ለመቀጠል የግድ እንደሆነ ታሳቢ ያደረገ ነው። Whereas neo-realist ኦች ደግሞ የ check and ማለት የ power balance ን ለመፍጠር፣ በተገዳዳሪ ሀገራት መካከል የ power balance ን ለመፍጠር ያሰበ ነው። So ከማርክሲስት perspective ካየኸው ወይም የማርክሲስት theorist ኦችን ስትመለከታቸው እነ ኔቶ የመሰሉ ሀገራት፣ እነ ኔቶ የመሰሉ ጥምረቶችን በአንድም ሆነ በሌላ ቋንቋ የምዕራቡ ዓለም የበላይነቱን አስጠብቆ ዓለምን በኢኮኖሚ፣ በፖለቲካ፣ በባህል፣ በመሳሰሉት ነገሮች እየበዘበዘ የሚቀጥልበት ነው እንጂ ለሁሉም ለሀገራቱ ደህንነት የማስጠበቂያ መንገድ አይደለም ሲሉ ይከራከራሉ። So ይሄኛውን ሀሳብ ማወቅ የሚፈልገው ለምንድን ነው? There are perspectives ኔቶን በተመለከተ አንደኛው ልክ ነው ይላል፣ አንደኛው ልክ ነው አይልም። At the end of the day ግን የትኛውንም አይነት እንግዲህ theory ዎች ቢቀመጡም ኔቶ የሚባለው የፖለቲካ ወይም ማለት ኔቶ የሚባለው alliance ወይም ትብብር በአሁኑ ወቅት ነፍስ ዘርቶ እየተንቀሳቀሰ ነው። ትልቁ ጉዳይ አሁን ሲመሰረት 1949 ላይ ሲመሰረት የነ ሩሲያን የሶቪየት ህብረትን ተገዳዳሪነት ማጥፋት ከነበረ የእቺ USSR የምንላት ሶቪየት ህብረት 1990 ላይ ተፈረካክሳለች። ስለዚህ ከ1990ዎቹ በኋላ ባሉት ጊዜያት ኔቶ ለምን ያስፈልጋል? Already ዋነኛ ዓላማው ከሩሲያ ጋር ወይም ከ USSR ጋር የነበረው፣ ከኮሙኒዝም ጋር የነበረው ግድድር ከነበር አሁን ይሄኛው የኮሙኒዝምን በለው የ USSR ሀሳብ ከ1990ዎቹ ከሶቪየት መፈራረስ በኋላ ስለወደቀ እንዴት ጉዳይ ሆኖ ሊቀጥል ይገባል የሚለው ነገር በተለይ በጣም realist በሚባሉ theorist ኦች በተደጋጋሚ የሚነሳ ክርክር ነው። ያ ጉዳይ ወዴት ይወስዳል? እነ ዩክሬን የመሰሉ ሀገራት የኔቶ አባል እንሁን አንሁን በሚል ወደ መጡበት ሰጣ ገባ ውስጥ ይወስደናል ማለት ነው።
ያነሳቸው ታሪካዊ background ኡ ይሄ ነው። At end of the day USSR tackle ማድረግ ወይንም ደግሞ ሩሲያ የዛኔዋ ሶቪየት ህብረት የመስፋፋቷን ነገር ወደ ምስራቅ አውሮፓ የምታደርገውን ሊያስቆም የሚችል፣ ምዕራባውያን በተለይም ደግሞ አውሮፓውያንን ለመታደግ የሚል አይነት concept ሰጡታል። ግን አሁን ሳይንሳዊ ስያሜም ሰጠው፣ ወታደራዊ ጥምረትም ሰጠው፣ የቃል ኪዳንም ብዙ አይነት ነገር ብሰጠውም at the end of the day ሞስኮን ወደ ነበረችበት መመለስ ወይንም ሞስኮን ደግሞ ከበባ ውስጥ በጦር ኃይል የማስቀረት concept ያለው ነው። 1949 ላይ እንግዲህ ከሁለተኛው የዓለም ጦርነት በኋላ ምስረታውን ሲያደርግ አንድ ላይ ጦር ያዘመቱ ሀገራት እነ ሩሲያና እነ አሜሪካን የመሳሰሉ ሀገራት በቀዝቃዛው የዓለም ጦርነት የነበራቸውን ልዩነት እንደምታስታውሰው ነው። ከ1947 እስከ 91 ባለው ልዩነታቸው ወይ ጦርነት ውስጥ አልገቡ፣ ግን በእጅ አዙር ጦርነት በ proxy አማካኝነት ውጥረታቸውን ሲያጠናክሩ ከቀጠሉ በኋላ ወይንም ደግሞ 1949 ላይ በትክክል በ12ቱ ሀገራት ሲመሰረት አላማው ይሄን አንድና አንድ አሁን ፑቲን የሚያስተዳድሯትን ሩሲያ መንቀሳቀሻ መፈናፈኛ የማሳጣት ነው እና ዛሬም እየሆነ ያለው ይሄን ነው የሚያስመለክትህ። ከሶቪየት ህብረት መፍረስ በኋላ በተለይም እንግዲህ የበርሊን ግንብ ከፈረሰ በኋላ ምስራቁ እንደምታስታውሰው ኮሚኒስት ነበረ። ምዕራብ ጀርመን ደግሞ ወይም በዛኛው በኩል ያለው የምዕራባውያን ነው እንደስማቸው። እሱን ስትመለከት ሁኔታዎች አስቸጋሪ ነበሩና እንዳውም ፕሬዚዳንት ቭላዲሚር ፑቲን በዛ ወቅት የበርሊን ግንብ ሲፈርስ ሶቪየት መፍረሷን understand ያደረጉበት መንገድና አሁን aggressively የአውሮፓን ፖለቲካ የሚሄዱበትን መንገድ ያኔ የፈጠሩት ስዕል እንደሆነ ይነገራልና ኔቶ አመጣጡ በእርግጥ ምዕራባውያን ኃይላቸውን አስጠብቀው የዓለም የበላይ ሆነው የቀጠሉበት መንገድ በሴራም ይሁን ጥምረት በመፍጠርም በተለያዩ ኃይላትም አማካኝነት አሁን ላይ ደርሰዋል፣ አስኪዷቸዋል፣ ሲሰሩበት ነበረ። አሁን ላይ ግን ቆመው የሚያስቡበትን አጋጣሚ ቅድም እንዳነሳውልህ 1945 በኋላ የዓለም እንግዲህ ዋሽንግተን ፖለቲካ ከፍ እያለ በመጣበት ሰዓት ላይ የነበሩ የንግድ፣ የፋይናንስ፣ የተለያዩ አካሄዶችን መቀየር ካልቻለ ምዕራቡ ዓለም አሁን ችግርን እየገጠመው እንደሆነ የሚያመላክቱ ነገሮች አሉ። በተለይም ሶቪየት ህብረት ከፈረሰች በኋላ ስምምነቶች አልነበሩ። የሰሜን አትላንቲክ የጦር ጥምረት ወደ ምስራቅ አቅጣጫ ወይም ወደ ምስራቅ አውሮፓ መስፋት የማይችልበት ስምምነት ነበረ። ግን እሱ ስምምነት ተጥሶ አሁን ባለበት ሁኔታ ከሶቪየት መፍረስ በፊት ወይም ሶቪየት ስትፈርስ እንደዚህ አይነት concept ነበራቸው እነ ጎርባቼቭ፣ ከዛም በኋላ እነ ቦሪስ የልሰን ራሱ በነ ጂሚ ካርተር አማካኝነት የተለያየ የፖለቲካ ስራ ሲሰራባቸው የነበረው፣ እንደውም እኮ ሩሲያን ሁላ ወደ ጥምረቱ ትገቢያለሽ እያሉ እያዘናጉ እያዘናጉ ነው። መጨረሻ ላይ ማንም ኃይል የመስፋትም ማንም ኃይል የፈለገውን የመጠቅለል ፖለቲካዊም ወታደራዊም አቅሙ ሊኖር አይችልም። አንድ ኃይል አለ ብለው በወቅቱ የነበሩት እነ ክሊንተን፣ የወቅቱ ፕሬዚዳንት 1990ዎቹ ላይ የነበሩት ቁርጡን ነገሯቸው። ከዛም በኋላ እንግዲህ እነዚህ ባልቲክ የሚባሉት ሀገራት እነ ሊቱዌኒያ፣ ኤስቶኒያ፣ ላቲቪያ የመሳሰሉ ሀገራት ወዲያውኑ ከምስራቁ ዓለም ከነበረ ወደ ምዕራቡ የመጠቃለል ነገር በሰሜን አትላንቲክ የጦር ጥምረት ውስጥ የመግባት ነገር አመጡ። አሁን ያሉት እነ ሮማኒያን ስትመለከት አብዛኞቹ የሶቪየት ህብረት አባል ሀገራት እዛ ውስጥ ተወሽቀዋሉ። እነ ዩክሬን፣ እነ ጆርጂያ፣ ሞልዶቫ መሰል ሀገራት እንግዲህ እዛ አካባቢ ያሉ፣ ሩሲያም ጠይቃ ነበረ። ቤላሩስም እንደምታውቀው ከነሱ ውጭ ያሉት እነ ፖላንድን ሁሉ ስትመለከት ጠቅለል ብለው ገብተዋል። የ Warsaw Pact ወይም ስምምነት እሱን ቃል ኪዳን ወይም promise ነበር አይደለ? አባል ነበረች። እሱ ያው ሶቪየት ሲፈርስ ይሄም ነገር አብሮ ፈርሷል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ጥምረቱ ደግሞ አስቀጠለ። ጥሩ መደላድል ፈጥሯል። ነገር ግን አላማው የ representation ኑን እንኳን ስትመለከት እኮ ሰሜን አሜሪካ ውስጥ ያሉት እኮ ሁለት ወዳጅ ሀገራት፣ ሁለት የስትራቴጂ፣ የኢኮኖሚ፣ የብዙ ነገሮች ግንኙነት ያላቸው አሜሪካና ካናዳ ናቸው። ከሰሜን አሜሪካ ከአንድ አህጉር ሌላው አህጉር የለም። አውሮፓ ውስጥ ያሉትን እንግዲህ ስትመለከታቸው 30ዎቹም አውሮፓ ውስጥ ምስራቁን እንግሊዝን ጨምሮ ያሉትን ነው እንግዲህ የምትመለከተው። እንግዲህ ቱርክን ከወሰድክ ብቻ ነው ትንሽ ካላት ጂኦግራፊ አንጻር አውሮፓ ነች ወይስ ኤዥያ ምናምን የሚሉት ነገሮች እንዳሉ ሆነው ከቱርክ ውጭ ያሉት ሁለት ሰሜን አሜሪካ፣ ቱርክ እንደው በ exceptional ትይዛታለህ። ሌሎቹ የአውሮፓ ሀገራት ናቸውና ይህን ስትመለከት አላማው እንደተባለው የሞስኮን መስፋፋት tackle ማድረግ ብቻም ሳይሆን አሁን ያለውን ሁኔታም መቆጣጠር። ቅድም አንተ ያነሳው ትልቅ point ኔቶ የ Warsaw Pact ከፈረሰ በኋላ የኔቶ survive ማድረግ፣ የኔቶ መቀጠል አላማው ምንድን ነው የሚለው አይነት ነገር ነው። አንድና አንድ ከሩሲያ ጋር የተገናኙ ፖለቲካዊ ጉዳዮች የሚነሱበት ነው። ግን የሰሜን ቃል ኪዳን ድርጅት ይህ 75ኛ ጉባኤውን ሲያደርግ በጣም በርካታ ዓለም አቀፋዊ ጉዳዮች አሉ። የመካከለኛው ምስራቅ ውጥረት አለ። ኤዥያ ፓሲፊክ ጉዳይ ያላቸው፣ አውሮፓ ውስጥ የዩክሬንና የሩሲያ ጦርነት ጉዳይ ያላቸው። ግን ከነዚህ ሁሉ በደረጃ ዝም ብለህ ስትሰጠው የዩክሬን ጦርነት ያው ፕሬዚዳንት ቮሎዲሚር ዜሌንስኪም ሄደዋልና እዛ ላይ የሚጠበቁ ነገሮች አሉ። የቻይናን ጉዳይ በስፋት እያነሱት ይገኛል። የ Middle East ጉዳይ ይነሳል። ግን የእነሱ ትኩረት አሁን Middle East ሳይሆን ቻይናና ሩሲያ የሚባሉ ኃይላት የሚያደርጉትን እንቅስቃሴ እንዴት መግታት አለብን የሚሉ ጉዳዮች ላይ ያተኮሩ ይመስላል። ነገሮችን ስትመለከትም እንደዛ ነው። ግን አሳዛኙ ነገር አሁንም የዩክሬን ጦርነትን የማራዘም አይነት ነገር ነው። ድጋሜ restore ለማድረግ፣ ሰላም ለማምጣት፣ መሰረተ ልማት ለመገንባት እርዳታ ያስፈልጋል ይላሉ። እሱን ለማገዝም በሚቀጥለው ዓመት የሚጀመር እስከ 40 ቢሊዮን ዶላር ለመስጠት ፍላጎት አለ። እስከሚጸድቅ ይጠበቃል። እሱን ነገር ስትመለከት ምን እስከሚሆኑ ነው ዩክሬናውያን? የዩክሬን ጦርነት አለ ለማለት እኮ ይከብዳል አይደል? አሁን ይሄ ልክ የሆነ ከባድ power አንድ የሚያሳድደው ኃይል እንዳለ ነው የሚመለከተው። ፕሬዚዳንት ቮሎዲሚር ዜሌንስኪስ እስከ መቼ ድረስ ነው የሚዘልቁት? መፈንቅለ መንግስት ቢፈልጉ ሙከራም እየተደረገባቸው ነው። ከ10 በላይ በታሪካቸው ቮሎዲሚር ዜሌንስኪ ሙከራ ተደርጎባቸዋል። በቅርቡን ስትመለከት እንኳን ራሳቸው የአውሮፓ ሀገራት የመፈንቅለ መንግስት አድርገው የሚፈልጉትን ሰው እንግዲህ ዜሌንስኪ አልተጠቀሙም የተሰጣቸውን እድል በሚል አይነት concept። ከዚህ አንጻር ብዙ ነገሮችን ስትመለከት ትንሽ የኔቶ ጉባኤ አሁንም ሄደው ዜሌንስኪ ምንድን ነው ያሉት? የፋይናንስ ድጋፍ፣ የነዚህ የጸረ አየር መከላከያ ስርዓቶችን እነዚህ።
Patriot tanks የሚባሉትን F-16 ተዋጊ ጀቶችን ድጋሜ የጠየቁበትን አጋጣሚ ስትመለከት ምን እስከሚሆን ነው? እንደምታውቀው አውሮፓ ውስጥ ቀኝ ዘመሞች የማንሰራራት ነገር፣ አሸናፊ ሆኖ ባይወጡም የማንሰራራት ነገር አለ። ፈረንሳይ ላይ አሁን ምንም እንኳን ድምጽ ቢያጡም እነ ማሪን ለፐን ዞሮ ዞሮ ከዚህ በፊት ከነበረው የተሻለ ድምጽ እያገኙ የመጡበትን ሂደት ትመለከታለህ። አውሮፓ እንግሊዝ ውስጥ ደግሞ ያው Labour ማናቸው የሰራተኞች ፓርቲ አሸናፊ ቢሆኑም እንቅስቃሴው እንዳለ ያመላክታል። አሜሪካ ውስጥ ያለው ነገር የነ ትራምፕ በአንድም ሪፐብሊካን ማልከው ዴሞክራት ዞሮ ዞሮ ትንሽ ከዴሞክራቶቹ ጠንከር ያለ የፖለቲካ አቋም አለውና እንዲህ አይነት ኃይሎች እያንሰራሩ ባሉበት ሁኔታ ኔቶ ጉባኤውን ማድረጉ ከአሜሪካ ምርጫ ወይንም ባይደን physically ም mentally ም በተለያየ መንገድ ራሳቸውን ከማሳየት ውጪ የተለየ አቋም አሜሪካም ልታንጸባርቅበት የማትችለው ከዚህ በፊት ያሉት ነገሮችም የሚደግም አይነት ትርጓሜ እየተሰጠው ነው።
ያ ስጋት ውስጥ ገብቷል ወደሚለው ነጥብ ይወስዳል አይደለ? አሁን አንድ ያልካቸው የአጥባቂ የቀኝ ዘመም እሳቤ ያላቸው ፖለቲከኞች ወደ ስልጣን እየመጡ መሆኑ ስጋት ውስጥ፣ ግን ኔቶ የሚባለው ፖለቲካ አደረጃጀት ዝም ብሎ አልጋ ባልጋ በሆነ ወይም ደግሞ ምንም challenge ኦችን ሳያጋጥመው አይደለም እዚህ የደረሰው። ኔቶ እየተባለ የሚጠራው ከተመሰረተበት ጊዜ አንስቶ ለምሳሌ በ1950ዎቹ ላይ ስትመለከት West German የቀድሞውን አይነት የተስፋፊነት አይነት እሳቤ አላት በሚል ከሰሜን ጦር ቃል ኪዳን ድርጅት ኔቶ አባልነት አባሮ ነበረ። እንግዲህ ጀርመን አሁን አስባት በኔቶ ውስጥ ያላትን ሚና ምን ሊሆን እንደሚችልና ከዛ ስትባረር ደግሞ 1955 አካባቢ ላይ the Suez Canal Crisis የተባለ የሚጠራ ክስተት ነበረ። ፈረንሳይና እንግሊዝ ወደ Suez Canal ላይ መምጣታቸውን ተከትሎ የአሜሪካ ፈቃድ አልነበረም። ከዛ ሩሲያ ደግሞ በሌላ ማለት USSR ደግሞ በሌላ በኩል እነዚህ ሁለቱ ሀገራት ሩሲያና ጀርመን ማለት ፈረንሳይና እንግሊዝ ከእንትን የማይወጡ ከሆነ፣ ከ Suez Canal አካባቢ ላይ የማይወጡ ከሆነ ኒውክሊየር ተኩሳለሁ እስከ ማለት የደረሰችበት ጊዜ ነበር። ይህን ተከትሎ በሶስት በፈረንሳይ፣ በዩናይትድ ኪንግደም እና በአሜሪካ መካከል ችግር ተፈጥሮ ነበር። እንዲያውም በጊዜው የአሜሪካ ፕሬዚዳንት ኢዘንሃወር ወጣለሁ ማለት አሜሪካ ከኔቶ አባልነቷ እንድትወጣ አደርጋለሁ እስከ ማለት ደርሰው ነበረ። ይህም ብቻ አይደለም፣ ደግሞ በ1948 ላይ የተመሰረተ ሌላ Western European Union እየተባለ ልክ እንደ ኔቶ አይነት ሊሆን የሚችል የአውሮፓ ህብረት፣ የአውሮፓ አባል ሀገራት ጥምረት ነበራቸው እና ይሄ ጥምረት የራሱን የቻለ autonomous በሆነ መልኩ ወይም ያለማንም ጣልቃ ገብነት ወታደራዊ ዘመቻዎችን እንዲያከናውን የማድረግ እንቅስቃሴ መጣና በኔቶ አማካኝነት dissolve ተደረገ ወይም ደግሞ ኔቶ ዋጠው ማለት ነው። ይህንን አደረጃጀት እስከ 1990ዎቹ ድረስ በጣም ደንዝዞ የቆየ ህብረት ነበረ። 2001 ላይ ሰማው እንዲያውም form ኡን ቀይሮ የመጣበት ጊዜ ነበረ። ከ1960ዎቹ ላይ ለምሳሌ ፈረንሳይ የኔቶ አባልነቷን ጥያቄ ምልክት ውስጥ አስገብታለች ብቻ ሳይሆን ፓሪስ ውስጥ ነበር እንደምታውቀው የኔቶ መቀመጫ። የኔቶ መቀመጫ ከፓሪስ እንዲወጣ አድርጋለች። ወታደሮቿ ከኔቶ ጋር ያላቸውን ህብረት እንዲያቋርጡ አድርጋለች። ከፓሪስ ወጥቶ ያው ብራሰልስ የገባው 1966 ላይ ነው እንደምታስታውሰውና 2001 ምናምን አካባቢ ነው systematical በሆነ መልኩ ፈረንሳይ ወደ እንትን 2009 ላይ ይቅርታ ወደ ኔቶ structure የተመለሰችው። እስከዛ በነበረው ድረስ military ዋ አልተመለሰም ነበር በኔቶ structure ውስጥ ምንም እንኳን አባልነቷ በተለያየ መልኩ ቢገለጽም ማለት ነው። እና በ1970ዎቹ የግሪክና የቱርክ ውጥረትን ተከትሎ የኔቶ አባል ሀገራት የሚወስኗቸው ውሳኔዎች በጣም ሌላ ውጥረትን በመካከላቸው ፈጥሮ የነበረበት ጊዜ ነበር። በ1980ዎቹ ደግሞ ከተመለከትከው አሜሪካ የረጅም ርቀት ማለት የመካከለኛ ርቀት ሚሳኤሎችን እና ክሩዝ ሚሳኤሎችን USSR ን target አድርጋ ወደ ምስራቅ አውሮፓ አካባቢ ስታስጠጋ በዛ አካባቢ ላይ ያሉ ሀገራት ደስተኛ አልነበሩም። ወደ ምዕራብ አውሮፓ ስታስጠጋ በዛ አካባቢ ላይ ያሉ ሀገራት ደስተኛ አልነበሩም። ምክንያቱም ከሩሲያ ጋር ጦርነት ያሰጋቸው ነበርና ይሄኛው ነጥብ ከአሜሪካ ጋር ሌላ ሰጣ ገባ ውስጥ still ኔቶ በሚባለው ውስጥ ቢሆኑም ነገር ግን በእነዚህ በዘረዘርኩ በቀዝቃዛው ጦርነት ወቅት ላይ እስከ 80ዎቹ መጨረሻ ድረስ በነበረው ማለት ነው አሜሪካ ልውጣ ብላ ታውቃለች። ፈረንሳይ almost ወጥታ ታውቃለች። ወታደሮቿን ከኔቶ ለይታ ታውቃለች። ከፓሪስ የነበረ መቀመጫዋን አባራ ታውቃለች። ወደ ብራሰልስ እንዲሄድ አድርጋለች። ከ1990ዎቹ በኋላ የነበረውን ጊዜ ካየው የባልካን ጦርነት ነው አይደለ? የባልካን ጦርነትን ከተመለከተው 1991ና 92 መነሻ አድርጎ ዩጎዝላቪያ እየተባለች የምናውቃት ሀገር ስድስት ሆና የተፈረካከሰችው ማለት ነው። በአንድም ሆነ በሌላ ከኔቶ አባል ሀገራት ውሳኔ ጋር ተያይዞ እንግዲህ እና አሜሪካ በቀጥታ ገብተው የደበደቡት ለ78 ቀናት ቦስኒያን አሜሪካ ደብድባለች። አንዳንዴ የኔቶ ጦር ነው ይባላል። ሌላ ጊዜ ደግሞ በአሜሪካ መር የሆነ ውሳኔ ተወሰኑ ይባላል። አሜሪካ ይህንን ጥቃቷን ስትፈጽም እነ ፈረንሳይን ማለት እነ ዩናይትድ ኪንግደምን እነ ጀርመንን አላማከረችም ይባላል እና የባልካን ጦርነት ራሱ አንደኛ ዛሬም ድረስ ለምሳሌ የኮሶቮ ጉዳይ አልተፈታም አይደል? ምንም እንኳን 2008 ላይ ነፃ ነኝ ብትልም እና አሜሪካ ምናምን እውቅና ቢሰጧትም እንኳን ዛሬም ሰርቢያ እውቅና አትሰጣትም። So ይሄ የባልካን ጦርነት ራሱ የነ ዩጎዝላቪያ ጉዳይ one of የኔቶ በመካከሉ መፈረካከስ ሊፈጥር የሚችል አይነት፣ ጀርመን ለምሳሌ ከዩጎዝላቪያ ከተገነጠሉት ውስጥ ለሰርቢያ እውቅና አትሰጥም ነበረ። ለስሎቫኒያ እና ለክሮሺያ ነበር እውቅና የምትሰጠው። Whereas ደግሞ አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይ ለስሎቫኒያ፣ ለክሮሺያ እና ለቦስኒያ እውቅና ይሰጡ ነበር። እና ይሄ እነሱ ሀገራት የሚሰጧቸው እውቅናዎች ጋር ተያይዞ በመካከላቸው ያለ አለመስማማት፣ የመለያየት፣ በሚወስዷቸው እርምጃዎች ላይ ስምምነት ላይ አለመድረስ የኔቶን እንግዲህ በአንድነት የመቀጠል ውስጥ ጉዳይ ጥያቄ ምልክት ውስጥ አስገብቶ ነበረ። እስከ 1990ዎቹ ድረስ በዛ ሁሉ ቅድም በነገርኩ ጊዜ፣ አሁን ከባልካን ጦርነት በፊት በነበረው ጊዜ ኔቶን ያስቀጠለው ምንድን ነው ምክንያቱ ስትል common የሆነ የጋራ ጠላት ነበረ። ማን? USSR የሚባል ለ global aspiration ግዛቱን የሚያሰፋ እና አፍጋኒስታንን ወራለሁ የሚል የ USSR ኃይል ነበር። ስለዚህ የምዕራባውያኖቹ ሀገራት ስጋት ነበረባቸው በአንድም ሆነ በሌላ common የሆነ የጋራ ስጋት ነው። ስለዚህ ልውጣ ቢሉም ልግባ ቢሉም በአንድም ሆነ በሌላ ያ ነገር protect ያደርጋቸው ነበረ። 1990 ላይ ግን ሲፈርስ የ USSR ሲወድቅ ግን የጋራ የሆነ ጠላት አልነበራቸውም። ስለዚህ በየብቻቸው በየፊናቸው ለመሄድ ተገደው የነበረበት ሁኔታ ውስጥ ገብተው ነበር። አሁን ቦስኒያ ላይ ለምሳሌ በተለይ ከዩጎዝላቪያ አካባቢ ላይ በባልካን area አሜሪካ ስታደርገው ከነበረ ዘመቻ ጋር በተገናኘ ፈረንሳይና ዩናይትድ ኪንግደም ሙሉ በሙሉ autonomous የሆነ በአውሮፓ ህብረት የሚታዘዝ ወታደራዊ እንግዲህ ክንፍን እናደራጅ የሚል ፊርማን እስከ ማይሎ እንግዲህ ሴንት ማይሎ እየተባለች የምትጠራ ስፍራ ላይ 1998 ላይ ፈርመው ነበረ። አስበው፣ አንድ የሆነ ፖለቲካ አደረጃጀት ቢኖራቸውም ወይም ኔቶ የሚባል ህብረት ቢኖራቸውም ግን አሜሪካ የምታደርገው በአውሮፓ ላይ ተጽዕኖ እየበዛ እየጨመረ የመምጣቱ ጉዳይ ስጋት ፈጥሮባቸው ከአሜሪካ ጣልቃ ገብነት ወይም ከኔቶ ውጪ በሆነ መልኩ ወታደራዊ ዘመቻዎችን ማድረግ የሚያስችላቸውን ህብረት እንግዲህ ቅዱስ ወይም ሴንት ማይሎ ውስጥ ተፈራርሞ ነበረ። እንግዲህ እነዚህ ነጥቦች ስትመለከት ቅድም እንዳልኩ መግቢያ ላይ አልጋ ባልጋ በሆነ መንገድ ውስጥ አልመጣም። በዚህ ሂደት ውስጥ 2001 ላይ ቀደም ብሎ እንግዲህ የ USSR ጉዳይ 90ዎቹ ላይ ካለቀ በኋላ 2001 ላይ ሌላ ዓለም ላይ አዲስ ነገር ተከሰተ። ምን? ሽብርተኝነት። አሜሪካ ሁለቱ የንግድ መንትያ ህንፃዎቿ ማን ነበረ በአልቃይዳ አማካኝነት ከተመታ በኋላ ለመጀመሪያ ጊዜ በኔቶ ታሪክ፣ ለመጀመሪያም ለመጨረሻም ጊዜ actually ከዛም በኋላ ሆኖ ስለማያውቅ፣ Article 5 እየተባለ የሚጠራው አንዱ ሲጠቃ ሌላው እንደተጠቃ ይቆጠራል የሚለውን መርህ በመተግበር አማካኝነት አሜሪካ በሽብርተኝነት ላይ ዘመቻን ወሰደች። ይህን ዘመቻ በምታደርግበት ሰዓት ላይ መላው የኔቶ አባል ሀገራት ድጋፍ ነበራት። የ30 ያኔ 32 አልነበሩም መሰለኝ፣ በእርግጥ አሁን ስለሆነ 32 የደረሱት።
30 ነበሩ።
ብቻ በጊዜው አባል የነበሩት ሀገራት ሁሉ አሜሪካ በሽብርተኝነት ላይ ለምትፈጽመው እንቅስቃሴ ወይም ደግሞ አሜሪካ መር የሆነ እርምጃ እንዲወሰድ ተስማምተው ነበር። እዛ ሰዓት ላይ እንግዲህ የቀድሞ ስጋታቸው የ USSR ፈርሳ ስለነበረ አሁን ስጋታቸውን protect በማድረግ በኩል አዳዲስ security threat ወይም ደግሞ የደህንነት ስጋት በሚሉት እሳቤ ውስጥ ሀሳቦችን ጨመሩ። አንደኛው mass destruction ወይም weapons of mass destruction የሚባለው አውዳሚ የጦር መሳሪያ የሚባለውን ጉዳይ ነው። ሁለተኛ የሳይበር ጥቃትን የመሰለ ጉዳይ ነው። ሶስተኛ አጥባቂ የብሔርተኝነት ጉዳዮች ጋር ተያይዞ የሚፈጠሩ ችግሮች የሚሉ ሀሳቦችን በ definition ኣቸው ላይ በኔቶ የ security problem ወይም ደግሞ ኔቶ የ security ወይም የደህንነት ስጋት ብሎ ሲገልጽ ከሚያስቀምጣቸው፣ ድሮ ሶቪየት ህብረት ነበረች። ሶቪየት ህብረት ስትፈርስ ሌላ ጠላት ያስፈልግ ነበር። በሌላ ቋንቋ ሽብርተኝነት የሚለውን ሀሳብ፣ የአውዳሚ የጦር መሳሪያ የሚለውን ሀሳብ ከዛ በኋላ ነው የቀላቀሉትና ይሄኛው ጉዳይ ደግሞ እንደገና በተወሰነ መለያየት ውስጥ አስገብቷቸው የነበሩትን ሀገራት ወደ አንድነት ውስጥ ያመጣቸው መሰለና በዚህ መልኩ ይህን ያክል ዓመታት ቀጠሉ። ቱርክ እንግዲህ ከ2009 በኋላ በተለይ ከሩሲያ ጋር አጋርነቷ እንግዲህ እየተበራከተ መምጣቱን ተከትሎ ለምሳሌ S 300 እየተባለ የሚጠራውን የሩሲያ ሰራሽ የጦር መሳሪያ መግዛቷ፣ እንዲሁም ደግሞ የቱርክ ለምሳሌ አሁን ለእስራኤል ጥበቃ ይደረግላታል አይደለ? የጸረ አየር ላይ ጥቃት መከላከያ ቴክኖሎጂው ልክ እንደዛ አይነት ቱርክን መጠበቅ አለብን ወይ? በጊዜው የኩርዶቹ እንቅስቃሴ ነበረ፣ በሶሪያ ውስጥ ያለው አስፈሪ ሁኔታ ነበር፣ የመሳሰሉት ነገሮች ለቱርክ ጥበቃ እናድርጋለት ወይ በሚል በጣም ከፍተኛ debate ነበራቸው የኔቶ አባል ሀገራት። እና ይህን ተከትሎ ለቱርክ ፊቷን ወደ ሩሲያ አዙራ S-300 እየተባለ የሚጠራውን የሩሲያን ሰራሽ የጦር መሳሪያ ስትታጠቅ የኔቶ አባልነቷ ጉዳይ even ጥያቄ ምልክት ውስጥ ገባ ማለት ነው በዛ ሰዓት ላይ። ስለዚህ አሁን ላይ እነ ቱርክን ብቻ ሳይሆን ደግሞ አሁን present time ላይ ስትመለከት እነ ሃንጋሪ የመሰሉ ሀገራትን በዚሁ ዝርዝር ታገኛቸዋለህ። ሃንጋሪ አባልነቷ እንዴት ነው ወይም ደግሞ በመጪዎቹ ጊዜ እንዴት ሊቀጥል ይችላል የሚለው ነጥብ ስትመለከት፣ እነ ቱርክ ላይ አሁን ላይ የተነሱ ያሉ problem ኦችን ስትመለከት፣ ቅድም አንተ ካነሳቸው ለምሳሌ እነ ዶናልድ ትራምፕን የመሰሉ፣ እነ ማሪን ለፔንን የመሰሉ አጥባቂ የሚባሉ ሰዎች ፖለቲካውን እየተቆጣጠሩ የመምጣታቸው ጉዳይ በተጨማሪ አባል በሚባሉ ሀገራት ብዙ challenge ኦችን አልፎ ቢመጣም እንኳን፣ ቅድም የዘረዘርኳቸውን መሰናክሎች አልፎ ቢመጣም፣ አሁን ያለበት ነባራዊ ሁኔታ ከሀገራቱ መሪዎች መቀየር ባለፈ ሀገራቱ even ውስጥ ያሉት መስማማትን እያጡ መምጣታቸው፣ ለምሳሌ የዩክሬንን ጉዳይ በተመለከተ ጣሊያን ተቃውሞ ታሰማለች። ፈረንሳይ ሄደን እንዋጋ ስትል ጣሊያን ተቃውሞ ታሰማለች። ጣሊያን ውስጥ ምንድን ነው ያሉት? Far right ኦች ወይም ደግሞ አጥባቂ ቀኝ ዘመም ፓርቲዎች ናቸው ያሉት። አሁን ፈረንሳይ ውስጥም እነሱ እየመጡ ነው። ዶናልድ ትራምፕን የምናውቀው ነው። ይሄ የፖለቲካው hemisphere እየተቀየረ የመምጣቱን ጉዳይ ተከትሎ የኔቶ future እንዴት ሊሆን ይችላል? ብዙ challenge ኦችን አልፎ ቢመጣም ግን አሁን ላይ real challenge እየገጠመው ነው። ሌላው ተቀባይነቱ፣ በአዲሱ generation ያለው ተቀባይነት ቁጥራዊ መረጃዎችን ካየው በጣም አነስተኛ የሆነ፣ በአሜሪካም፣ በፈረንሳይም፣ በዩናይትድ ኪንግደምም፣ በጀርመንም፣ በተለያዩ ሀገራት ያለውን የኔቶን ለምሳሌ አንዱ ሀገር ሲጠቃ ሌላው ሂዶ involve ያድርግ ወይም ሌላው ሂዶ ይዋጋለት የሚለውን ሀሳብ የማይደግፉ ጀኔሬሽኖች እየተፈጠሩ ነው። ስለዚህ ከውስጥም ጭምር ችግሩ መጥቷል እና እነዚህ ጉዳዮች የኔቶን ቀጣይነት ጥያቄ እንድታነሳ ያደርጋሉ ማለት ነው።
Yeah፣ እነዚህ ብዙ መሰናክሎች አሉት ኔቶ እንዳልከው። አሁን ያለበት ሁኔታ ደግሞ ከዚህ በፊት ያሉት እነዚህን ብዙ tracks positively ም negatively ም ብዙ ነገሮችን አልፎ ዛሬ ላይ የደረሰ ጥምረት ነው። ምንም ጥያቄ የለውም። ግን እነዚህ ከሽብርተኝነት አንጻር በርካታ ጉዳዮችን ሲዳስሱ እንደውም ኔቶ ድጋሜ ራሱን ለማጠናከርና በራሱ መንገድ ወይንም ደግሞ አሜሪካ መራሹ ኃይል ወይም አሜሪካ የምትመራውን ዓለም አጠናክሮ ለመቀጠል ትልቅ ምዕራፍ የከፈተ ይሄ ከሽብርተኝነት ጋር የተገናኙ ጉዳዮችን ነው። አሁን በ2001 ላይ በተፈጸመው ጥቃት፣ በመንትያዎቹ ህንፃዎች ላይ በተፈጸመው ጥቃት ብዙ ሴራዎች አሉ አይደለም የሚወሩ፣ እነሱን አናወራቸውም። በዛ ጥቃት ላይ እንደ ምክንያት አሜሪካ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን በአንድ ድምጽ በአንቀጽ 5 አማካኝነት ስታሰልፍ ትልቁ ፖለቲካዊ ትርጓሜ የሚሰጠው አሜሪካ ስለሆነች ነው። ያ ጥቃት ምናልባት ቤልጂየም ላይ፣ ያ ጥቃት ጣሊያን ላይ፣ ያ ጥቃት እነ ዴንማርክ ላይ ወይም እነ ቱርክ ወይም ሌላ አባል ሀገር ላይ ተፈጽሞ ቢሆን ኖሮ ልክ በዚህ ልክ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አንድ ላይ የሚቆምበት ፖለቲካዊ እድል ሊፈጥር ይችል ወይ የሚል ጥያቄ ብታነሳ no ልትል ትችላለህ። ምክንያቱም አሜሪካ ግዙፉን የጥምረቱን ሀብት ወይንም ደግሞ ያለውን ኢኮኖሚ ልታንቀሳቀስ የምትችለው ካላት GDP ም እንደምታውቀው 2% የመስጠት ግዴታ አለባቸው ወይንም ደግሞ ለ defense ኣቸው መከላከያ ኃይል ጥቅም ላይ የሚያውሉበት አካሄድ አለና ከእሱ አንጻር ስትመለከት አሜሪካ ከ GDP ው አንጻር በርካታ ቁጥር ያለውን ወይም ደግሞ ወታደር፣ የጦር መሳሪያ፣ የተለያዩ system ኦችን ልታበረክት የምትችልበትን አጋጣሚ ይፈጥራልና ነገሩ ቀላል አይደለም። እንዳልከው ግን እስካሁን ከመጣበት ታሪክ ውስጥ አሁን ያለው ሁኔታ ደግሞ ቻሌንጁ ከባድ ሆኖበታል። ከዚህ በፊት 2001 ላይ በሽብርተኝነት፣ በሳይበር አዳዲስ ነገሮችን አዳዲስ የፖለቲካ arena በተፈጠረበት ሁኔታ update እያደረጉ የሄዱበትን አጋጣሚ ታያለህ። ግን ተመልሰው ወደ 19 ከ1947 እስከ 91 የነበረውን የሶቪየት መልሶ ደግሞ እዛው የማስቀረት አይነት አካሄድ ዛሬም ሞስኮ ላይ በሌላ version መጥተዋል። አሁን ምንድነው ያሉት ፕሬዚዳንት ባይደን? ፕሬዚዳንት ቭላዲሚር ፑቲን ዩክሬን ላይ ኪየቭ ላይ ይቆማሉ ብላችሁ የምታስቡ ከሆነ እርግጡን ነው የምነግራችሁ፣ ፑቲን እዛ ላይ አይቆሙም። አውሮፓን፣ መላ አውሮፓን ለማተራመስ ይፈልጋሉ። ከዛም ባሻገር ዓለምን ለማተራመስ ይፈልጋሉ የሚል ሀሳብ አንስተዋል። እንደውም እኮ ዓለማችን በዲክታተሮች overturn እየሆነች ነው። ዲክታተሮች ወይም እነዚህ አምባገነን የሚባሉ ኃይላት ዓለማችንን ወደ ሌላ የፖለቲካ order እየወሰዷት ነው ብለዋል ባይደን። ይሄ ማለት እንግዲህ እነ ፑቲን ናቸው፣ እነ ሺ ጂንፒንግ ናቸው ተጠቃሾቹና አሁን ያለው ሁኔታ ከዚህ በፊት የነበሩ ችግሮችን መፍትሄ ያጡባቸውን ነገሮች ሳይፈቷቸው ከሽብር ጋር በተገናኘ፣ ከሽብር ጋር በተለያየ ምክንያት እኮ ሊቢያ ውስጥ እኮ በማያገባው እንግዲህ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዓላማው አንዱ ሲነካ አንዱን መከላከል ነው። በተለይም አውሮፓ ውስጥ ያሉ ነገሮችን፣ ሰሜን አሜሪካ ውስጥ ያሉ ነገሮችን፣ አትላንቲክ አካባቢ ያሉ ነገሮችን secure ማድረግ ነው ካለ በኋላ ሊቢያ ውስጥ ገብቶ እኮ ጥቃት ፈጽመዋል። አፍጋኒስታን ገብቶ ጥቃት ፈጽመዋል። የዚህ የቦስኒያ አካባቢ ያለውን የቻይና ጋዜጠኞች የሞቱበት የዛሬ 25 ዓመት አካባቢ 1999 ላይ መሰለኝ ኔቶ እኮ ጥቃት ፈጽሞ በማያገባው፣ እንግዲህ አግብቷቸው ነው። በእርግጥ ግን በማያገባው ማለት እንደ አባል ማድረግ ያለባቸውን ነገር ሳይሆን ከአባልነት ተሻግረው ጥቃት የሚፈጽሙበት የአሜሪካን ፖለቲካ ለማስፈጸም ነው የሚለውንም ሀሳብ የሚያጠናክረው ከዚህ አንጻር ነው። የራሱ ችግሩ አሁን ራሱ የራሱ ጦር የለውም። በአዋተ military training ስታደርግ እኮ ይሄን ያህል ጦር ፊንላንድ ያስፈልጋታል፣ አሜሪካ ይሄን ያህል ማዋጣት አለባት፣ ዩኬ እንደዚህ ማድረግ አለባት ካሉ በኋላ ነው የጦር ልምምድ እንኳን የሚያደርጉት። Military training ሲደረግ በዚህ ልክ ነው። የራሱ ራሱን የቻለ ኃይል አለመኖሩ በራሱ ችግር ነው። Because ደግሞ ከ32ቱ አባላት አንዱ ይሄ ነገር no የሚል ሀሳብ ካለ፣ ልክ የጸጥታው ምክር ቤት ከአምስቱ ሀገራት አንዱ no ካለ ሌላው ማስፈጸም እንደማይችለው አይነት ሁሉ የኔቶ አባልም 32ቱ አንዱም ይሄ ነገር በይደር መታየት አለበት ካለ የማስፈጸም ነገር ላይኖር ይችላል። አሁን ቅድም አንተ እንዳልከው ቱርክና ሃንጋሪ የሚባሉ ሀገራት በትክክል ኔቶ ለሚያስፈጽማቸው ውሳኔዎች፣ ለሚሰጣቸው ሀሳቦች no በማለት ይታወቃሉ። ረሲፕ ጣይብ ኤርዶሃንም ኦርባንም የሃንጋሪው ጠቅላይ ሚኒስትር እንደነዚህ አይነት ነገሮች አሉና ሌላው challenge ይሄ ነው። አሁን ከዚህ በፊት ከነበሩባቸው ራሱ ኔቶ ማስፈጸም ያልቻላቸው ነገር አሉ። ረሲፕ ጣይብ ኤርዶጋን የቱርኩ ፕሬዚዳንት ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ውስጥ እንደነ ሃንጋሪና እንደነ ቱርክ ያሉት ሁለቱ ማለት ትችላለህ ፑቲን ጋር ግንኙነት ማድረግ ወይም ፑቲን ጋር ሄዶ የዲፕሎማሲያዊ ስራ መስራት እንደ ሽብርተኝነት እንደሚቆጠር concept ወይንም ደግሞ ግንዛቤውን ፈጥረዋል ምዕራባውያን። ግን አልሆንም። ረሲፕ ጣይብ ኤርዶጋን ከፑቲን ጋር ተደጋጋሚ ተገናኝተዋል ወይም ደግሞ ሄደዋል ከጦርነቱ በኋላ። ከዛ ባሻገር ኦርባን በ3 በ3 ቀናት ልዩነት፣ የሃንጋሪው ጠቅላይ ሚኒስትር በ3 በ3 ቀናት ልዩነት መጀመሪያ ወደ ዩክሬን ኪየቭ ሄዱ። ከዛ ደግሞ July 2 ነበረ። July 5 ደግሞ በ3 ቀን ልዩነት ወደ ሞስኮ ሄዱ፣ ከፑቲን ጋር ተነጋገሩ። ከዛ ተመልሰው ደግሞ ወደ ፑቲን ወዳጅ ሺጂንፒንግ ጋር ተመለሱና በ8 በ3 ቀን ልዩነት ነው ቤጂንግ ገቡ። ከዛ ወደ ዋሽንግተን ነው የሄዱት። ስለዚህ ይሄኛው ጠቅላይ ሚኒስትር፣ የሃንጋሪው ጠቅላይ ሚኒስትር ምን አይነት ሀሳብ ይዘው ነው? በእርግጥ ማንንም ጥፋተኛ ማንንም ልክ ማለት አንፈልግም፣ እኛ ለሰላም እንሰራለን የሚል አቋም ናቸው የያዙት። ግን ጥያቄ የሚያስነሳው ነገር ቪክቶር ኦርባን ምንድን ነበረ ሲያደርጉ የነበረው፣ ከፑቲን ጋር ምን አይነት ቆይታ ነበራቸው የሚለው ነገር ግልጽ የሆነ ነገር የለም። ለሰላም እንሰራለን የሚል ሀሳብ አንስተው ነበረ። ይህን ስትመለከተው በሚያሳልፉት ውሳኔ ላይ ዛሬም ጥያቄ ሊነሳባቸው ይችላል። ግን ዩክሬንን join ማድረግ ትችላለች ወይም ደግሞ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ወይም ኔቶን ዩክሬን መቀላቀል ትችላለች የሚል ሀሳብ እየተነሳ ይገኛል። ግን ልትቀላቀል የምትችለው በዋናነት ዩክሬን ይህን ጦርነት መቋጨት ስትችል፣ የሰላም ድርድሩ ከተሳካ ወይም ደግሞ ዩክሬን ጦርነቱን ማሳካት ወይም አሸናፊ ሆና ስትወጣ፣ የግዛት አንድነቷን ማረጋገጥ ስትችል ነው የሚል ሀሳብም ያነሳል። ኔቶ በምን አይነት ሁኔታ የሚለውን ነገር በትክክልም ግልጽ አድርገው አላስቀመጡትም። ዞሮ ዞሮ ኔቶ በዋናነት የአሜሪካን ፖለቲካ ያስፈጽማል። Yes, obviously ያስፈጽማል። አላማው ምንድን ነው? በዚህ ጉባኤ ላይ በስፋት ከተነሱ ጉዳዮች መካከል ዩክሬንን እንዴት እናግዛት፣ ዩክሬንን ድጋሚ እንዴት ሰላሟን restore እናድርግ ከሚለው እንዴት እንገንባ የሚልም ነገር አለ። እንዴት ነው የሚገነባው? የፈረሰ ሀገር ላይ ግንባታ ማለት እንዴት ነው? መጀመሪያ ጦርነቱን ማስቆም ነው። በተለይም ፕሬዚዳንት ቮሎዲሚር ዜሌንስኪ ሄደው አሁንም የፋይናንስ ድጋፍ፣ አሁንም የአየር ላይ መከላከያ ስርዓት እንፈልጋለን፣ urge አድርገናል ይላሉ። ጭራሽ አሳስበናል ይላሉ። ምንድን ነው የሚያሳስቡት? መጀመሪያ የራሳቸውን ሀገር መጠበቅ ነበረባቸው። እንግዲህ አሜሪካ ከሰሜን አሜሪካ መጥታ ትጠብቀኛለች ማለት ከራሷ ፖለቲካ ግንዛቤ ትንሽ ካፈነገጥክ ፕሬዚዳንት ቮሎዲሚር ዜሌንስኪም የፖለቲካ ዋስትናቸው ትንሽ ተሸርሽሯል። በሀገር ውስጥ ያለውም ጉዳይ በኔቶ ውስጥም ያሉ እስከ መቼ ነው? እንዳውም እኮ ቪክተር ኦርባን ከፑቲን ጋር ባደረጉት ውይይት ለሚቀጥሉ 3ና 4 ወራት ከዚህ በፊት አይተነው የማናውቀው ሰቆቃ ዩክሬን ውስጥ ይፈጸማል። ስለዚህ ቀድመን ሰላም እናምጣ፣ secure እናደርግ ነው ያሉት። ስለዚህ ምንድን ነው የሚያሳይ? የዩክሬን ጦርነት አልተገባደደም ማለት ይከብዳል። በዚህ ስርዓት ላይ ግን ድጋፍ እያደረጉ የማስቀጠል ነገር ካለ እንደውም ምዕራባውያን በዜሌንስኪ ላይ ተገልብጠው በሚፈልጉት መንገድ ከአሜሪካ ጋር የራሳቸውን የፖለቲካ ከሩሲያ ጋር ከሰሩ በኋላ ነገሮችን ወዲያውኑ የማለዘብና ኔቶ በቃ ዩክሬን ከዚህ በኋላ አትገባም የሚል ስምምነት ተፈራርመው ነገሮች secure ሊሆኑ የሚችሉበት አጋጣሚ ይፈጥራልና የቻይና ጉዳይ፣ የኤዥያ ፓሲፊክ ጉዳይም በስፋት እየተነሳ ነበረ።
Definitely ያው ኤዥያ ፓሲፊክ ላይ 55% የሚሆኑ የዓለም የንግድ መስመር ወደዛ ዙሮ የለ። አሜሪካ፣ አውሮፓ ላይ አሁን 17% ነው ያለው የንግድ ፍሰት፣ የዓለም የንግድ ፍሰት። እና ስለዚህ እነ አሜሪካን የመሰሉ ሀገራት ትኩረታቸው more ወደ ኤዥያ ፓሲፊክ ነው። ስለዚህ መጪዎቹ ጊዜ ላይም አሁን ኔቶ ያተኩርባቸዋል ተብሎ ከሚታሰቡት አካባቢዎች መካከል ይሄ በኤዥያ ፓሲፊክ እየተባለ የሚጠራው ስፍራ አንዱ ነው። የዩክሬን ጉዳይ እንትን ነው የምልህ፣ አሁን ለጦርነቱ እንደ pretext፣ እንደ ቅርብ እንደ ዋነኛ ምክንያት ተደርጎ የሚቀርበው ነገር ምን እንደሆነ እናውቃለን። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም ነው። ለምን ሲባል የደህንነት ስጋት ነው ይላል የቭላዲሚር ፑቲን አስተዳደር። በነገር ላይ መርሳት የሌለብን ነገር በድንበር አዋሳኝ አካባቢዎች ላይ ከሩሲያ ጋር የሚዋሰኑ ሀገራት ለምሳሌ ኤስቶኒያ፣ ሉቲኒያ፣ ላቲቪያ እያልን፣ ፖላንድ እያልን የምንጠራቸው ሀገራት የኔቶ አባል ሀገራት ናቸው። ከሩሲያ ጋር ቀጥታ ድንበር ይገናኛሉ። ገብቶሃል አይደለም የምልህ ነገር?
ፊንላንድ 1340 ኪሎ ሜትር ነው እንግዲህ ያስበዋል።
ፊንላንድ ያው ትርቃለች። እነዚህ እኮ የምልህ ሀገራት ቀጥታ ላይ ለምሳሌ ኬንያ ብለህ ኢትዮጵያ እንደምትለው ሩሲያ ብለህ ኤስቶኒያ ነው የምትለው፣ ሩሲያ ብለህ ፖላንድ ነው የምትለው። የለም እንትን በመካከል ሀገር የለም። So በቀጥታ የኔቶ አባልነቱ ጉዳይ ሳይሆን ማለት አሁን የሚባለውን ነገር ሳይሆን practically ምክንያቱን ስናወራው ማለት ነው የነ ክሪሚያ የነ ጥቁር ባህር ጉዳይ ነው አይደለ? የዩክሬን ጦርነት ጉዳይ እንጂ የኔቶ አባል ትሁን አትሁን የሚሰጠው የሚመጣው ስያሜ እሱ ነው። At the end of the day ግን የኔቶ አባል ለመሆን ላለመሆን ከሆነ already ከሩሲያ ጋር የሚዋሰኑ አባል ሀገር የሚዋሰኑቱ እንደነ ኤስቶኒያ፣ እንደነ ፖላንድ፣ እነ ሉቲኒያ already ድንበር ለድንበር የሚዋሰኑ ሀገራት፣ ለምሳሌ ኤስቶኒያ፣ ሉቲኒያ፣ ላቲቪያ የሚባሉ ሀገራት ውስጥ 2014 ላይ ሩሲያ ክሪሚያን ስትወር ከ1000 እስከ 2000 የሚጠጉ የኔቶ ወታደሮች ሰፍረዋል እዛ። ከ2022 በኋላ ደግሞ ዩክሬን ላይ ጦርነቱ ሲጀመር እነ ማን ናቸው የሚባሉት በዛው አካባቢ ላይ ያሉ ሀገራት እነ ሮማኒያ የመሳሰሉ ሀገራት እንትን የኔቶን ወታደር presence ቁጥራቸውን ወደ 2000 ከዛ በላይ እንግዲህ እንዲኖር አድርገዋል። ስለዚህ ሀሳቡ ምንድን ነው ስትል የዚህ ጦርነት ሀሳብ ምንድን ነው፣ የዩክሬንና የሩሲያ ጦርነት ሀሳብ ማጠንጠኛው ምንድን ነው ሲባል የሚባለውን አይደለም እንዳልኩ፣ ማለት ይሄ በተደጋጋሚ የሚነገረው ሳይሆን በደንብ ጉዳዩን ከተመለከትከው all about የነ ክራይሚያ፣ የነ ጥቁር ባህር፣ የነ ሴባስቶፖል ጉዳይ ነው የጦርነቱ ጉዳይ። ከተቻለ በኦዴሳ በኩል የነ ትራንሲልቬኒያ እየተባለ የሚጠራ የነ ሞልዶቫ ውስጥ ያሉ ሩሲያዎችን የማግኘት ጉዳይ ነው ጦርነቱ እንጂ ቭላዲሚር ፑቲን አሁን ወደ ልስፋፋ እነ ባይደን እንደሚሉት expand ላድርግ፣ ግዛቴን ላስፋፋ ምናምን ቢሎ ቢሄድ ራሱ አቅም የለውም። እውነት ለመናገር በጣም ከባድ የሆነ military ስለሚጠይቅ እንደ ቀድሞ አይነት USSR አሁን በቀደም አሁን by the way የ USSR በ civilization ወይ ማለት በ civilization ሳይሆን በአቅሟ በ power ዋ ግዙፍ የነበረች እኮ በቀዝቃዛው ጦርነት ወቅት ነው። ከቀዝቃዛው ጦርነት በኋላ ያላት አቅምና አሁን ያላት አቅም አንድ አይደለም። አሁን ያለው ዝቅተኛ ነው ከቀዝቃዛው ጦርነት አንጻር ካየነው። ስለዚህ በቀዝቃዛው ጦርነት ጊዜም ያልተሳካን ነገር አሁን እነ ቭላዲሚር ፑቲን ያሳካሉ። ለነ ምዕራባውያኖቹ ለነ ባይደን ይሄ የትርክታቸው መጫወቻ ነው። ዛሬም ጦርነት ለማዝመት፣ ዛሬም ሩሲያ ላይ ማለት ለዩክሬን ድጋፍ እናድርግ ለሚለው ቅስቀሳቸው አሁንም expand ሊያደርግ ነው፣ አሁንም ግዛቱን ሊያሰፋ ነው ፑቲን የሚለውን ሀሳብ እንደ መከራከሪያ ወይም እንደ ምንድን ነው ሀሳቦቻቸውን ማጠናከሪያ አድርገው ያቀርቡታል እንጂ እውነት አይደለም። ወይራስ ደግሞ እነ ቭላዲሚር ፑቲን የሚሉት አሁን ሁለት ሀሳቦችን በመሰረታዊነት ማንሳት እፈልጋለሁ። አንደኛው የ Article 5 ጉዳይ ነው። ከዚህ በፊትም በተወሰነ ለካላረግ ሞክሬ ነበረ። Article 5 ወይም በኔቶ ሕግ በኔቶ ቻርተር ላይ አንቀጽ 5 እየተባለ የተቀመጠው ሀሳብ አንደኛው ሲነካ ሌላው እንደተነካ ይቆጠራል የሚለው ሀሳብ፣ እንግዲህ አንዱ ለሁሉ ሁሉ ለአንዱ የሚባለው፣ ለምሳሌ ኤስቶኒያ ብትነካ አሜሪካ እንደተነካች ይቆጠራል የሚለው ሀሳብን በተመለከተ በትክክል ቻርተሩ ላይ የተጻፈውን ጽሁፍ ከተመለከትከው፣ 1949 ሲፈራረሙ የተጻፈውን ጽሁፍ ከተመለከትከው የሚለው ነገር ምንድን ነው? አዎ አንደኛው ሲነካ ሌላኛው እንደተነካ ይቆጠራል ይላል። ከዛ በኋላ ግን ጦርነት አዘምታለሁ፣ ታንክ ልካለሁ፣ ወታደር አዘምታለሁ የሚል አይነት ግዴታን አያስቀምጥም። ስለዚህ አንድ የኔቶ አባል ሀገር የሆነ ለምሳሌ ኢስቶኒያ የምትባለው ሀገር ዩክሬን ስትጠቃ፣ ወይም ዩክሬን እንኳ አባል አይደለችም፣ ፖላንድ ብትጠቃ፣ አዎ ፖላንድ ስትጠቃ እኔም ተጠቅቻለሁ ትላለች። ከዛ በኋላ ግን ወታደር እልካለሁ የሚል ግዴታ ውስጥ አያስገባትም Article 5።
So እንዴት ነው protect የሚደራረጉት? አሁን article 5 ላይ ያለው ሀሳብ literally ይሄ ነው። ጽሁፉን መለስ ብለህ በደንብ ስላየሁት ነው የምነግርህ። ከዛ እንዴት ነው protect የሚደራረጉት ሲባል እንዲያውም በ1950ዎቹ ላይ ጀርመንን፣ ያው West German ነበረች በጊዜው፣ ወደ ኔቶ አባል የቀላቀሉት የጀርመኑ ቻንስለር በጊዜው የነበሩት፣ ስማቸውን ረሳሁት። ይህንን ነገር ገባቸው። ምንድን ነው የሚለው ብለው ቻርተሩን ሲመለከቱ የሚወሰነው ለምሳሌ በአሜሪካ ሕግ እንደምታውቀው ጦርነት የሚወሰነው፣ ጦርነት እናዝምት ብሎ የሚወሰነው በኮንግረስ ነው አይደለ? በፓርላማቸው ነው። ጀርመንም በተመሳሳይ እንደዛ ነው። ስለዚህ ያ ውሳኔ እንግዲህ አንድ ሀገር ተነካ ብለህ ፓርላማው ማጽደቅ አለበት። እንደ ስጋት ሊቆጠር ይችላል። አዎ፣ እኔም ተነክቻለሁ ልትል ትችላለህ። ግን at the end of the day ፓርላማ ማጽደቅ አለበት አሜሪካ እንድትገባ። ስለዚህ directly አሜሪካን ወይም ደግሞ ዋስትና ሊሆናቸው የሚችለው ስትራቴጂ ምንድን ነበር ስትል የአሜሪካን የጦር ሰፈር ጀርመን ውስጥ ማምጣት ነበረ ስትራቴጂው። የአሜሪካ የጦር ሰፈር ጀርመን ውስጥ ከመጣ አሜሪካ በምትነካበት ሰዓት ላይ እዛው የጀርመን ወታደር፣ ጀርመን ስትነካ እዛው የአሜሪካ ወታደሮች ስለሚኖሩ አሜሪካም እንደተነካች ይቆጠራል። This is the strategy። አሁን protect እየተደራረጉ ያለው፣ እርስ በርስ እየተጠባበቁ ያለው article 5 የሚባል ነገር ጽሁፍ ስላላቸው ሳይሆን ለምሳሌ እነ ኤስቶኒያ፣ እነ ላትቪያ፣ እነ ፖላንድ፣ እነ ሮማኒያ፣ እነ ሃንጋሪ የመሳሰሉት ሀገራት ውስጥ እንዳልኩ ወታደሮች አሉ already። ስለዚህ ሩሲያ ተነስታ ይህንን አካባቢ ለምሳሌ ኤስቶኒያን ወይ ላትቪያን ላጥቃ ብትል ማንን ነው አብራ የምታጠቃው? እዛ ውስጥ የሰፈሩትን የኔቶ ወታደሮች ነው የምታጠቃው። እንግዲህ ለምሳሌ ኤስቶኒያ ውስጥ፣ ማነው ላትቪያ ውስጥ ያለውን የሚያስተዳድረው ጀርመን ነች። ያው እንዳልኩ የራሱ ወታደር የለውም፣ በ command center ስለሚመራ ማለት ነው። ስለዚህ እዛ ያሉ ወታደሮች ሲነኩ ኔቶ እንደተነካ ይቆጠራል። ኔቶ ሲነካ ያው ሁሉም እንደ ስጋት ይቆጥሩታል ማለት ነው እንጂ article 5 basically የሚለው ወይም ደግሞ አንዱ ሲነካ ሌላው እንደተነካ ይቆጠራል የሚለው የጦር መሳሪያ ማዝመትን የሚያስገድድ ሀሳብ አይደለም የሚለው የመጀመሪያ ነገር ነው። ሁለተኛ ቅድምም አንተ ልትለው ሞክራል። የሩሲያና የዩክሬን ጦርነት ሲጀመር ቭላዲሚር ፑቲን የተናገሩት ሀሳብ አለ አይደለ? ይሄ በ1990ዎቹ ላይ የተገባልን ቃል አልተጠበቀም፣ broken promises፣ ወደ ምስራቅ አንድ ኢንች አንጠጋም ብለው ቃል ገብተውልናል የሚሉት ሀሳብ አለ። Which is በጣም surprising ይሄኛው ጉዳይ። ለምንድን ነው እንደዚህ የምልህ? በጉዳዩ ላይ በጣም ጥናት አደረጉ የሚባሉ ሰዎች፣ በጉዳዩ ላይ በጣም ምርምር አደረጉ የሚባሉ ሰዎች ምን አይነት narrative ይዘው መጥተዋል መሰለህ? በተለይ ከቅርብ ጊዜው በኋላ የለም በዛ ሰዓት ላይ የተፈረመ ለምሳሌ አናገኝም። በነገር ላይ የኔቶ ወደ ሩሲያ ወዳለችበት የምስራቁ ክፍል አልስፋፋም የሚል የተፈረመ አንድም አይነት ሰነድ ወይም document አናገኝም። ምንም የፈለገ ብታደርግ፣ ጥረት ብታደርግ ማለት ነው። So ምንድን ነበር የሆነው የሚለውን ነገር maybe ጊዜ ካለ ልሂድበት። ምንድን ነበር የሆነው በሰዓቱ የሚለውን West German ውስጥ የ West German የውጭ ጉዳይ ሚኒስትር የአሜሪካውን የ Secretary of State፣ በጊዜው የነበረውን Secretary of State ያገኘውና ማለት ጀርመንን ማዋሃድ ነበረባቸው። ታሪኩ የሚጀምረው እዚህ ጋር ነው። ጀርመን reunify መሆን ነበረባት። East ና West የነበረው 1990 ላይ አይደለ? ልትዋሃድ ስትል ጀርመን እንግዲህ ከሁለተኛው ጦርነት ስለተሸነፈች የሚያስተዳድሯት ማን ማን ናቸው? ፈረንሳይ፣ ዩናይትድ ኪንግደም፣ አሜሪካና ሩሲያ ወይም USSR ናቸው። ስለዚህ ሶስቱ ሀገራት ተስማሙ ጀርመን ትዋሃድ በሚለው ላይ። ሩሲያ ማለት ፈረንሳይ፣ እንግሊዝና አሜሪካ ተስማሙ። USSR ግን አልተስማማችም። ምን አቀረበች? ቃል ይገባልኝ ወይም ደግሞ የሆነ ነገር። ስለዚህ ለሩሲያ ወይም ለ USSR ምን ብናደርግላት ነው ጀርመን ልትዋሃድ የምትችለው ሲባል ድርድሮች፣ ምክክሮች ተጀመሩ። በዛ ሰዓት ላይ የ West ጀርመኑ እንግዲህ የውጭ ጉዳይ ሚኒስትር የነበረ ሰው ወደ eastward እኮ የማይኬድ ከሆነ፣ ኔቶ ወደ እነዛ ወደ ሃንጋሪ ወደ መሳሰሉት ሀገራት የማይሄድ ከሆነ ይህንን ቃል ብንገባላቸው ጎርባቾቭ የጀርመንን ውህደት ይፈቅዳሉ የሚል ሀሳብን አቀረቡ ማለት ነው። ይህንን ሀሳብ ለማን ነው የ share ያደረጉት? በጊዜው የአሜሪካ የውጭ ጉዳይ ዋና ጸሐፊ ለነበሩት ጄምስ ቤከር ለሚባሉ ሰውዬ። ጄምስ ቤከር በዚህ ሀሳብ ተስማሙና ከጎርባቾቭ ጋር ተገናኝተው ተነጋገሩ። ወደ eastward አይኬድ የሚለውን ሀሳብ ማለት ነው። ከዛ ይሄን ይዘው ወደ የት ይሄዳሉ? ወደ አሜሪካ ሲመለሱ ከአሜሪካው ፕሬዚዳንት ከነበሩት ጆርጅ HW ቡሽ ጋር፣ ትልቁ ቡሽ ከምንለው ማለት ነው፣ ሲነጋገሩ ጆርጅ ደብሊው ቡሽ በፍጹም አሉ፣ እንዴት ኔቶ አሸናፊ ሆኖ በኔቶ መጻኢ ሁኔታ ላይ እንዴት እንደራደራለን አሉ ይላሉ። እንግዲህ አጠናን የሚሉ ሰዎች ማለት ነው። ስለዚህ ይሄ የጀርመንን ውህደት ተከትሎ ወደ ምስራቅ አውሮፓ ኔቶ አይስፋፋም የሚለውን ጉዳይ በጊዜው ድርድር ውስጥ የነበረች ወይም ከአሜሪካ የድርድር ጠረጴዛ ውስጥ የተወገደ ሀሳብ ነው የሚል ጉዳይን ይገልጻሉ። አንድ ግን ለዚህ አንድ በተቃራኒው አቅጣጫ ያሉት ተመልካቾቻችን እንዲያነቡት The United World የሚል ድረገጽ አለና ያ UnitedWorldInternational.com ላይ ገብተው ቢያነቡት ደግሞ አሁን የምዕራቡ ለምሳሌ እነ ዶቼ ቬለ፣ እነ ኒውዮርክ ታይምስ የመሳሰሉት ነው ቅድም የዘረዘርኩልህን ስምምነት የለም የሚለውን ሀሳብ የሚከራከሩት። አሁን UnitedWorldInternational.com ላይ ደግሞ በጊዜው የነበሩ የውጭ ጉዳይ ሚኒስትሮች የአሜሪካ ብትል፣ የእንግሊዝ ብትል፣ የፈረንሳይ ብትል ቃል መግባታቸውን ገብቷል፣ መስማማታቸውን፣ ወደ ምስራቅ ላለመስፋፋት ወይም ላለማለፍ መስማማታቸውን የሚገልጸውን ጉዳይ በዝርዝር አስቀምጦታልና ይሄኛው ነጥብ አሁን ምዕራባውያኖቹ ከተጠያቂነት ለማምለጥ ወደ ምዕራብ ወደ ምስራቅ ተስፋፋችሁ ለሚለው ከተጠያቂነት ለማምለጥ እያመጡት ያለ አዲስ maybe narrative እንበለው እንደዛ ሆኖ አግኝቼዋለሁ ልል ፈልጌ ነው። ቢኒ።
ያ ወይ እንግዲህ በቅዳሜው ፕሮግራማችን ጉዳዮችን በደንብ ስለሚጠናቀቁ፣ ሐሙስ ስለሆነ የሚጠናቀቀው፣ ቅዳሜ ፕሮግራማችን ላይ ምን ተነሳ፣ ምን አይነት አንድምታ አላቸው የሚለውን በስፋት እንመለከተዋለን። የዛሬው እናጠናቅቅ። ነዚህ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው፣ ተጠናቋል። የተለያዩ ጉዳዮችን አንስተናል። በተለይም የሰሜን አትላንቲክ የጦር ጥምረት በዋሽንግተን 75ኛው ጉባኤ ላይ ምን መከረ የሚለውን አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።